የውዴ ልጅ ሞላ ረጋስ ትዝታ ዘለኩ በሚል የብዕሩን ውጤት ልኮልናል። አብረን እንከታተል። ትዝታ ዘለኩ ሀቢባ ቦዶሌ ስሟ ነው። ሱማሌ ናት። ኢትዮጵያዊ ሱማሌ፣ ኮስታራ፣ በሳቅ አጠገብ ያላለፈች። የተወለደችው ሱማሌ መሰለኝ፣ ሶማሌ ክልል። ያደገችው የተማረችው ለኩ ለኩ ሁሉን ቻይዋ። ሀቢባ አብረን እስከ አራተኛ ክፍል ተምረናል። ሁለት በቁመት እኩል ደግሞ በመልክ ተመሳሳይ የሆኑ ወንድሞች ነበሯት። ስማቸውን ዘነጋሁት። ተንኮላቸው ያስቃል። ነገረ ስራቸው ሁሉ ገራሚ ነው። ፍርሃት የሚባል አያውቁም። ለምንም ለማንም ደንታ የላቸውም። ትምህርት ቤት ከላይ ሹራብ ለብሰው ከስር ቁምጣ ሳይታጠቁ መለመላቸውን እንትናቸውን አንዘላዝለው ይመጣሉ። ታድለው። አስታውሳለሁ የነ ሀቢባና የምንማርበት ትምህርት ቤት የሽቦ አጥር ነው የሚለየው። አጥር ቢለየውም ቅሉ የሀቢባ እናት ሁሌም ከቤት ሆነው ሀቢባን ይጠሯታል። እናቴ ትጠራኛለች ብላ ስለምታስብ ተምራ አታውቅም። ቀልቧ የእናቷ ጥሪ ጋር ሆኖ ትምህርት ቤት እየተማረች ባለችበት ድንገት ጮክ ብለው ሊጠሯት ይችላሉ። ሀቢባ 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 ተጣርተው እንጨት ግዢ ሊሏት ይችላሉ። ዘይት፣ ምስር ክክ፣ አተር ክክ፣ ሽሮ፣ በርበሬ ይዛ እንድትመጣ ሊነግሯት ይችላሉ። እየጮሁ ሶማሌኛም ይቀይጣሉ ሲናገሩ። አንዳንዴ መምህራችን ስም ሲጠራ እናቷ የሚጠሯት እየመሰላት አቤት አትልም ሰልችታ። አባቷን አይቼው አላውቅም። ወታደር እንደሆነ ግን ሲናገሩ ሰማለሁ። ቦዶሌ እንደምን አይነት ሰው ይሆን? ጥያቄ ነው ለነ ሀቢባ። ለኩ ወደሚባል ሀገር እንዴትና ለምን እንደመጡ በእውነት የማውቀው ነገር የለኝም። ይሁንና ሲሉ እንደምሰማው ሲያድ ባሬ ይበድ ወይም መንግስቱ ኃይለ ማርያም ብቻ ኢትዮጵያና ሶማሌ ጦርነት ገጥመው በስተመጨረሻ ኢትዮጵያ ድል ነሳች። በድሉ ማግስት በውትድርና ዘምተው የነበሩ ወታደሮች ወደ ተለያዩ የሀገሪቱ አካባቢዎች ተመደቡ። ከተመደቡት ወታደሮች መካከል የሀቢባ አባት ቦዶሌ አንዱ ነበሩ ይመስለኛል። እነ ሀቢባም የዛኔ መሰለኝ የመጡት ወደ ለኩ። ሀቢባ ከኛ በእድሜ ታላቅ ናት። በብዙ ትበልጠናለች። ስለምትበልጠን ሁሌ ትደበድበን ነበር። አጭር ናት፣ ጥቁር፣ ጸጉሯ ለሹሩባ አይሆንም። በስህተት አድጎ አይቼው አላቅም። ሶማሌ እኮ ቆንጆ ነው። ሀቢባ ግን ቀሚስ ትልበስ እንጂ ወንድ ነው የምትመስለው። ድምጿ ሁሉ የወንድ። ስድቧ ዛሬም ድረስ እስከነ ምናምኑ ይታወሰኛል። እንደሷ ስድብ ቢሆን እናቶቻችን አንዳቸውም አይተርፉም ነበር። ስትሳደብ እጇ፣ እግሯ፣ መላ ሰውነቷ ይወራጫል። እጇን ታነሳና እናትህ ትላለች። እግሯን ታነሳና ይሄ ብላ በድምጿ ጭምር ትማታለች። በድምፅ ብቻ የምትማታ ሀቢባ ቦዶሌ። ምንም ምክንያት ሳይኖራት ዝም ብላ ትደበድበናለች። ደግሞ ጩኸቷ ቀስ ብሎ መናገር አትችልም። እነ ሀቢባ ቤት ከአንዴም ሁለት ሶስቴ ገብቻለሁ። ሻይም ጠጥቻለሁ። ምግብ ግን አልበላሁም። እነርሱ ቤት ምግብ ሲቀርብ ሁሉም የቤቱ ሰው ክብ ሰርቶ በተነጠፈ ጅባ ላይ ይቀመጣል። ከዛ ምግቡ ይቀርባል። በቀረበው ምግብ ውስጥ ቀይ ወጡ፣ ጎመኑ፣ ፓስታው፣ ሙዙ፣ ድንቹ፣ ስኳሩ አንድ ላይ ይለወሳል በእንጀራው ላይ። ይህንን ያየ ለኮ ያደገ የኔ ቢጤ በምንም ተአምር ሊበላ አይችልም። እንዲህ ያለው ምግብ ምን የሚሉት ነው? ስም የሌለው ምግብ፣ ጭምርቅልቅ ያለ። ሀቢባ ለዛ ቢስ ምግብ እየበላች ነው ለካ አፈጣጠሯ ሁሉ ለዛ ያጣው መሰለኝ። እናቷ ሁሌ ነገ የሚባል ቀን አይወዱም። ዛሬ ለሚሏት ቀን ልዩ ትርጉም ይሰጣሉ። የሀቢባ እናት ጎረቤቶቻቸው ነገ ለሚጋግሩት እንጀራ ዛሬ ሊጥ ሲያቦኩ ሲያዩ ይገረማሉ። ሀበሻ ነገ ኖራለሁ ብሎ ዛሬ ሊጥ ያቦካል ይላሉ። ሀቢባም እንዲሁ ናት። ዛሬ ላይ ለነገ ተብሎ የቤት ስራ ሲሰጣት አትወድም። ከእናቷ ለምዳ ስለ ነገ ማሰብ ዛሬን ማበላሸት ነው የሚል ጥቅስ እነ ሀቢባ ቤት መኖሩን እርግጠኛ አይደለሁም፣ ግን እወደዋለሁ ጥቅሱን። የውዴ ልጅ ሞላ አረጋ ሲላከልንን ትዝታ ዘለኩ የተሰኘውን የብዕሩን ውጤት ነበር ወደ እናንተ ያስደመጥናችሁ። ሞላ አረጋስን ከልብ እናመሰግናለን።